ቤተሰብ ዛሬ እኔ እንጃ ምን እንደምል አላቅም። በጣም ነው የደነገጥኩትኝ። ሰላም ሰላም፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እውነት ዛሬ እና አብርሽን ስጠብቃቸው ነበረ፣ ወይም በ prank ቪዲዮ በሆነ ነገር ስጠብቃቸው ነበረ። ግን በቃ በሚያሳዝን ነገር ነው የመጡት እውነት። እና ዛሬ ያው እነሱ ፈረንጁን surprise ለማድረግ 16,000 ወደ 20,000 እየተቃረበ ነው። Already ባለፈው ለታ YouTube channel ከፍተውለት ነበረ። እሱን ለማስደሰት እነሱ ደፋ ቀና ሲሉ የእነሱን ቤት ደግሞ በጎን ሌባ ደፋ ቀና አደረገላቸው። በጣም ያሳዝናል። አብርሽ ሩታ እንዲህ ምነካችሁ ነገሩ ያኒ አንዳንድ ጊዜ ደስታ የሚያስረሳችኋል። ቤተሰብ እዚ ጋር ደስታን ስታስቡ የሆነ ሰውን ለማስደሰት አብርሽና ሩታ ደግሞ ታውቃላችሁ ለሰው በቃ ያላቸው ቦታ የሰውን ደስታ ምን ያክል እንደሚያስደስታቸው፣ አብርሽና ሩታ ደግሞ ምን ያክል የሰው ደስታ እንደሚያስደስታቸው፣ የሆነ ሰውን ለማስደሰት ደፋ ቀና የሚሉት ነገር በጣም ነው እኔ ለራሴ የሚገርመኝ ጎልቶ የሚታየው እዛ ጋ ማለት ነው። እነሱ ያሰቡት ፈረንጁን surprise እንደሚያደርጉት እና እራት እንደሚጋብዙት ቤት ምናምን ያንን ነው እያሰቡ ያሉት። በዛ መሀል ደግሞ በር የቆለፉ መስሏቸው ሳይቆልፉ በመሄድ ቁልፍ በመርሳት ከውስጥ እንግዲህ ደግሞ ያው ሌባ መውጫ መግቢያችሁን ነው ጠብቀው በቃ ጠጠባቆ ነው አይደለም በር ክፍት ተገኝቶ በር ራሱ ተገንጥሎ የሚዘረፍበት አጋጣሚ አለ። እና እኔ በጣም ነው ክው ያልኩት በቃ እግዚአብሔርን። አይዟችሁ አብርሽም ሩታም እናንተ በጣም ጠንካራ ናችሁ። ቁስ አይደለ የተወሰደው፣ ነገ ይሄንን ቁስ መልሳችሁ ትገዙታላችሁ። በእርግጥ ቀላል አይደለም። የቤቱ እቃ እንዳለ ነው የተወሰደው። እንዳያችሁት ቴሌቪዥኑ የለም፣ አልጋ ሳይቀር ነው ለቃቅመው የወሰዱት። በጣም ነው የደነገጥ፣ በጣም ያስደነግጣል በእርግጥ። ነገር ግን እናንተ እስከ ውስጡ እንዳላችሁ በምሽት በሌሊትስ ቢሆን የሆነ ነገርስ አድርገውስ ቢወስዱስ ኖሮ እንኳን እናንተ ሰላም ሆናችሁ፣ ዋናው የሰው ልጅ ጤና መሆኑ ነው። በብር ለሚገዛ ቁሳቁስ መጨነቅ የለብንም። በእርግጥ ያስጨንቃል። ለምን አያስጨንቅም? በብራቸው አይደለ እንዲህ ለፍተው ነው ያመጡት ይህንን እቃ፣ ገባችሁ? ያለ አግባብ ሌባ ቁጭ ብሎ መግቢያና መውጫ ተጠባብቆ የሰው እቃ እንደዚህ ዝርፍ አድርጎ በአንዴ ጥብጥብ አድርጎ ሲወስድ ያናድዳል፣ ያስደነግጣል፣ ልብን ያማል። ነገር ግን ደግሞ ቤተሰብ እንኳን እነሱ ሰላም ሆኑ። በቃ ይሄንን ነው እኔ የተመኙት። እንኳን እነሱ ሰላም ሆኑ፣ እንኳን እቃ በገንዘብ የሚተካ እቃ እንኳን ተወሰደ። ይሄንን ነው እኔ እንትን ያልኩትኝ በራሴ በግሌ ማለት ነው። ምናልባት ስህተት ነው ቃልዬ ልትሉም ትችላላችሁ። No፣ ነፍስን በብር ትገዙታላችሁ? አይገዛም። እቃ ግን በብር ይገዛል። እና እነሱ የጠበቁት ሌላ ነው፣ ያልጠበቁት ነገር ደግሞ ተፈጠረ። ያው prank ነው ብዬ እስከ መጨረሻው ተጠባብቄ ነበረ። So ነገሩ ግን prank አይደለም። ያው ለጓደኛው ደወለለት፣ ጓደኛው መጣ፣ አረጋጋቸው። ፈረንጁም ነበረ ሩታን እያረጋጋት ምናምን ነገር። እስከ መጨረሻው prank ነው እያልኩኝ ስጠብቅ no፣ ይሄ እንደዚህ አይነት prank ደግሞ ሊኖርም አይችልም በጭራሽ። ማለት የቤትን እቃ ልቅምቅም አድርጎ አውጥቶ እንዴት ነው prank? እንጃ። ያንን እስከሚያወጡ ድረስ መቆየም እንትን ማለት በጣም ብዙ ሰዓት ይፈጃል። እና እንደዚህ አይነቱን ነገር ደግሞ አብርሽና ሩታ የሚያደርጉት አይደለም፣ በጭራሽ አያደርጉትም። እና ሩታም አብርሽም አሁን ላይ በጣም አልተረጋጉም፣ ድንጋጤ ላይ ናቸው። So በአካባቢው ያኔ አፓርታመንት ላይ ምናምን አደለ እንደዛ አይደለ እንደዛ መሰለኝ የሚኖሩት። So የዛ አካባቢ ደግሞ ግድ ካሜራ ስለሚኖር ሌባው የትም ይዞ መሄድ አይችልም። እቃቸውንም ልታገኙት ትችላላችሁ። እና የወሰደው ሰውም ሊታወቅ ይችላል። እዛው አካባቢ ካሜራ ሊኖር ይችላል በእርግጠኝነት። እና ምንድን ነው ከእናንተ የሚጠበቀው? ሩታም ሆና አብርሽ ተረጋጉ፣ በቃ ተረጋጉ። ዋናው እንኳን እናንተ ሰላም ሆናችሁ፣ በቃ እንኳን እናንተ ተረፋችሁ። ፈረንጁ ደግሞ በቃ በጣም ቁም ነገረኛ ትልቅ ሰው ነው። እግዚአብሔር ሩታን ተረጋጊ ምናምን በቃ እያረጋጋት ነበረ። ይህን ሚስኪን ቀልድ ብቻ አይደለም ለካ ቁም ነገርም አለው ፈረንጁ። ያው ያንተን ደስ አንተን ለማስደሰት እነሱ ደፋ ቀና ሲሉ ያልጠበቁት ነገር ተፈጠረ። እንግዲህ ነገሮቹ ተስተካክለው ምናልባት እቃቸውም የቤት እቃቸውም ከተመለሰ በሌላ ቀን surprise የሚያደርጉ ይሆናል። እውነት ለመናገር ያክል እንዴ ክውን ያልኩትኝ አስባችሁታ ቤት ውስጥ ምንም እቃ ሳይኖር በጣም ያሳዝናል። ኧረ ተው ግን አንዳንዶቻችን፣ ኧረ ተው፣ የሰውን አንፈልግ፣ በራሳችን እንኩራ። ኧረ ምን አይነት ጉድ ነው!